ተጠበቁ፣ ተጠበቁ፣ ተጠበቁ አለ። ከምን ተጠበቁ አለ? አንድ ነገር ምናምን እንደዚህ ደግሜ ልጽፍላችሁ አይታክተኝም ብሎ ተጠበቁ። ከምን? ከውሾች፣ ከክፉ ሰራተኞች፣ ከሐሰተኛ መገረዝ ተጠበቁ። ከምኖች? ከውሾች፣ ሰፈር ላይ ካሉት ውው ከሚሉት ከሐሰተኛ ሰራተኞች ተጠበቁ። ከሐሰተኛ መገረዝ ተጠበቁ። ምን በሉ? ተጠበቁ። ከሶስት ነገር ተጠበቁ አለ። ከውሾች፣ ከሐሰተኛ ሰራተኞች። ምን ማለት ነው ሲባል አንደኛ ጸድቶ ከማይጸዳ፣ ድኖ ከማይድን፣ ተመልሶ ከማይመለስ ምን በሉ? ተጠበቁ። ሁለተኛ ከሐሰተኛ ሰራተኞች ማለት የእግዚአብሔርን ስራ የሚመስል የሚሰሩ ግን የእግዚአብሔርን ስራ የማይሰሩ ከነሱ ምን በሉ? ተጠበቁ። ሶስተኛ ከሐሰተኛ መገረዝ ምን በሉ? ተጠበቁ። ምንድነው ሐሰተኛ መገረዝ ሲባል? በነገራችን ላይ የግዝረት ስርዓት የተሰጠው ለአይሁድ ነው አይደል? ለአብርሃም ነው የተሰጠው። ከአብርሃም ጋር ነው እግዚአብሔር ይህንን ኪዳን የገባው። አይሁዳውያን ግን ትምክት ሆነባቸው። እኛ የመገረዝ ኪዳን ያለን፣ እግዚአብሔር የሚባል አምላክ ያለን ነን። ስለዚህ እኛ ከሌሎቹ እንለያለን፣ እንበልጣለን አይሁዳዊ በመሆናችን ብቻ ብሎ ሲኩራሩ ጳውሎስ መጣና no, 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 no አላቸው። እናንተ ብትገረዙም የተገረዛችሁት በስጋ ነው አለ። እውነተኛ መገረዝ ግን የስጋ መገረዝ አይደለም፣ የልብ መገረዝ ነው አለ። እውነተኛ መገረዝ የመንፈስ መገረዝ ነው። በመንፈስ እግዚአብሔርን ማተለቃችን እንጂ በስጋ የምንገረዘው መገረዝ አይደለም። ስለዚህ አለ ከሐሰተኛ መገረዝ ምን በሉ? ተጠበቁ። ኢየሱስ ክርስቶስ ጌታ። ምን ማለት ነው? ከትምክህት ተጠበቁ። አለኝ ከምትሉት ነገር ተጠበቁ። ከጌታ ምን ስለማይበልጥ። በክርስቶስ ያገኘነው እውቀት ወይ ደግሞ ክርስቶስን ማወቃችን ከየትኛውም እውቀት ምን ይላል? ይበልጣል። የመጀመሪያው በ3:5 ላይ የሚናገረው እንደዚህ ይላል። በስምንተኛው ቀን ምን ያልኩ? የተገረዝኩ፣ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ምንድን ነኝ? ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ ብሎ ይቀጥላል። አሁን ሐዋርያው ጳውሎስ ምን አለ? እኔ አለ በስምንተኛው ቀን ምን ያልኩ ነኝ? የተገረዝኩ ነኝ፣ እስራኤላዊ ነኝ አለ። በዘር ብትጠይቁ እስራኤላዊነት ምን ስለሚል? ስለሚያስመካ። ኢየሱስ ጌታ። እስራኤላዊነት በወቅቱ ምን ይላል? ያስመካል። እንኳን በወቅቱ አሁን እንኳን ይመካሉ። አሁን እንኳን ይመካሉ። አሁን እንኳን እኛ የተለየነን ብሎ ያስባሉ። አይታችሁ ከሆነ ሳምራውያን እንኳን የተቀላቀሉ ናቸው ብለው ስለሚያስቡ ከነሱ ጋር ምን አያደርጉ? ህብረት አያደርጉ። የተለየነን፣ እኛ የምንበልጥነን፣ የተመረጥነን፣ የእግዚአብሔር ወገን ነን ብለው ነው የሚያስቡት። ሐዋርያው ጳውሎስ መጣና ምን አለ? እውነት ነው፣ ጥያቄ ከመጣ በዘር ከተጠየቀ እኔ እስራኤላዊ ነኝ አለ። ኢየሱስ ጌታ፣ ሃሌሉያ። ይበልጣል ተብሎ የተመረጠ ነው ተብሎ ከተባለው ዘር የተገኘው ነኝ አለ። እና ሲሉት እና ግን አለ ክርስቶስን ካወቅኩበት እውቀት ዘሬ አይበልጥም። አጠገባቸው ያሉት ጨብጡትና ክርስቶስን ካወቅክበት እውቀት ዘርህ አይበልጥም በሉት። የመጀመሪያው ሐዋርያው ጳውሎስ ማንሳት የፈለገው ነገር ምንድነው? እኔ ክርስቶስን ካወቅኩበት እውቀት አለ እስራኤላዊ መሆኔ አይበልጥብኝም አለ። አይበልጥብኝም። ኢየሱስ ጌታ። ምን አይልብኝም? እሺ አንድ መልእክት በትክክል ልንገራችሁ። እኛ ክርስቶስን ካወቅንበት እውቀት ኦሮሞነታችን፣ አማራነታችን፣ ትግሬነታችን፣ ጉራጌነታችን አይበልጥብንም። ክርስቶስን ማወቃችን ይበልጣል። እስቲ እንደዚህ በሉ፣ ክርስቶስን ማወቅ ይበልጣል በሉ። እስቲ። አይበልጥብኝም አለ። እስራኤላዊነቴ ክርስቶስን ካወቅኩበት እውቀት ምን አይልብኝም? አይበልጥብኝም። ችግር የሚፈጠረው መቼ ነው? ችግር የሚፈጠረው ክርስቶስን ካወቅንበት እውቀት ይልቅ እኛ ራሳችንን ያወቅንበት፣ ዘራችንን፣ ቤተሰባችንን ያወቅንበት እውቀት ከበለጠብን ምን አለ? ችግር አለ። ዛሬም የኢትዮጵያንም ቤተክርስቲያን እየበጠበጠ ያለው አንዱ ብጥብጥ ምንድን ነው? ይሄ ነው። እንደ በሶ እየናጣት ያለው አንዱ ቤተክርስቲያንን ጭምር የዳነውን ሕዝብ ጭምር እየናጠ ያለው ምንድን ነው? ይሄ ነው። ለምን ሲባል no, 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 no፣ ክርስቶስን አውቄያለሁ፣ ግን ዘሬ ግን ሳይበልጥ አይቀርም። ክርስቶስን አውቄያለሁ፣ ማንነቴ ግን ሳይበልጥ አይቀርም። No አለ። እስራኤላዊነቴ ክርስቶስን ከማወቄ አይበልጥም። የእኔ ትልቅ እውቀት ክርስቶስን ማወቅ ነው አለ። ለምን? ክርስቶስን ሲያውቅ የሰውዬ፣ ኢየሱስ ጌታ፣ ክርስቶስን ሲያውቅ የመጀመሪያውን ነገር ላሳያችሁ። ኢየሱስ ጌታ፣ ሃሌሉያ። ይኸው እንደዚህ አለ። ክርስቶስን ሳውቅ በራእይ ምዕራፍ 5 ቁጥር 9 ላይ ከነገድ፣ ከቋንቋ፣ ከዘር በማን ተዋጀን? እስቲ በክርስቶስ በሉ። እስቲ አጠገባችሁ ያለው ሰው በክርስቶስ በሉት፣ ከነገድ በሉት፣ ከዘር በሉት፣ ከቋንቋ በሉት፣ ተዋጅተናል በሉት። አሜን ነው ወይ? አሁን ሐዋርያው ጳውሎስ ምን አለ? አይ አለ፣ እኔ ክርስቶስን ሳውቅ ዘሬ ቀሎብኛል አለ። ክርስቶስን ማወቄ በልጦብኛል አለ። እንደውም እኮ አለ እንደ ጥቅም የነበረውን ለኔ እንደምን በነገራችን ላይ ለእሱ እስራኤላዊ መሆኑ እንደ ጥቅም ነው፣ እንደ ኩራት ነው፣ እንደ መኩራራት ነው። ኢየሱስ ጌታ። ለምሳሌ እኛ ዝም ብለን በባዶ ሜዳ ነው እንጂ ምንም ብንሆን ምንም ብንሆን ምንም የሚያኮራን ነገር የለም። የእኛ እንደውም ምንም ነው። እነሱ ግን እስራኤላዊነታቸው የሚያኮራ ነው። አብርሃም የሚባል አባት አለን፣ የተመረጥን ነን። እኛ እንደናንተ አሕዛቦች አይደለም፣ ያልተገረዝን አይደለም፣ እኛ የተገረዝን ነን፣ አይሁዶች ነን ብለው ይመካሉ። ኢትዮጵያዊ ሲመካ ምን ብሎ ነው? እኔ አብርሃም ልጅ ነኝ ብሎ ነው የሚመካው? የእኔ ዘር እንደዚህ ነው ብሎ ነው የሚመካው? ከመሬት ነው። ጳውሎስ ግን እንዲህ አለ፣ ክርስቶስን ሳውቅ አለ እንደ ጥቅም የነበረው እስራኤላዊነቴን አለ ንቄዋለሁ። ለምን? ክርስቶስ ከነገድ፣ ከቋንቋ፣ ከዘር ዋጅቶኛል። ሲዋጀኝ ደግሞ አለ በደሙ ነው የዋጀኝ።
ሃሌሉያ። በሆነ ነገር አለ፣ በወረቀት አይደለም፣ በፊርማ አይደለም፣ በደም፣ በደም፣ በደም። አረ ሃሌሉያ። እኔና እሷ የተቀላቀልነው በደም ነው። ሲፎክር ሰው ምን ይላል? ደሜ ናት እኮ ደሜ ይላል። እስቲ አጠገባችሁ ያለው ሰው ደሜ እኮ ነው ደሜ በሉት። ደሜ ከነገር ከቋንቋ ከዘር ነው አይደል የዋጀን? በምን? በደም፣ በደም አይደል እንዴ? በገዛ ደሙ አይደል የሚለው? በምኑ ነው የዋጀን? ስለዚህ እንትን ስንት ቆጥራው ለምሳሌ እኔ ጉራጌ ነኝ ስንል ምንድነው? ደሜ እኮ ነው ነው የምንለው። አጠገባችሁ ያለው ሰው ሌላ ደም አለ በሉት፣ ሌላ ደም አለ በሉት፣ ንጹህ ደም አለ በሉት፣ ማይቆሽሽ ደም አለ በሉት፣ በሱ ደም በሉታ ተገዝተናል በሉታ። ማን ነው አሜን የሚለኝ ሰው? ሃሌሉያ። ሁለተኛ የሚያነሳውን ላሳያችሁ። ኢየሱስ ጌታ ክርስቶስን ማወቁ የሚበልጥበትን ላሳያችሁ። ሁለተኛው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ የምናገኘው ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ለምንድን ነው ክርስቶስን ማወቄ ከዘር የበለጠብኝ ሲል ዳግመኛ የተፈጠርነው ከማይጠፋ እና ሲባል ጉራጌነት ይጠፋል፣ አማራነት ይጠፋል፣ ኦሮሞነት ይጠፋል፣ ሁሉም ይላል ይጠፋል። ይዘን እንሄዳለን። ኦሮሞዎች በዚህ በኩል፣ እናንተ ኤርትራውያን በዛ በኩል፣ እናንተ ቻይናዎች አይኖቻችሁ ትንንሽ ነው በዛ በኩል ይባላል። ሃሌሉያ። ዳግመኛ የተፈጠርነው ከማይጠፋ ዘር፣ ይሄኛው ዘር ነው እዛ የሚሄደው። ሃሌሉያ። ቆይ እናንተ ሰዎች አንድ ነገር ልንገር፣ እንኳን ዘር ምናምንን ተውትና በክርስቶስ እኮ ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ምን የለም። በስመ አብ ወወልድ ወመንፈስ ቅዱስ። ምን የለም፣ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም። በክርስቶስ ኢየሱስ ሰው ነው ያለው። ሰው። ሃሌሉያ። እንጂ አንድ ነገር ልንገራችሁ፣ በክርስቶስ ኢየሱስ ወንድ ስለሌለ፣ ሴት ስለሌለ፣ ባሪያ ስለሌለ እንጂ ሴቶች ያገለግሉ ነበር ነበር ወይ? አያገለግሉም። ሕግ ይፈቅዳል? አይፈቅድም። እስካሁን እኮ የሚከራከሩ ሰዎች አሉ አይደል? አንዳንዴ ጠቅ ያደርጋቸዋል፣ ይመጣና ኧረ ሴቶች ብሎ ጠቅ ያደርጋቸዋል። ኧረ ምናምን እንትን እንትን ላይም አለ፣ እንትን ተጽፏል፣ እንትን ጋር ምን ይላል። እኔ ምን እንደምል ታውቃላችሁ? ችግር የለውም አያገልግሉ ሴቶች። ስለዚህ የተሳሳቱት ሴቶቹ ሳይሆኑ የተሳሳተው እግዚአብሔር ነው ማለታችሁ ይሆናል። ለምን? ጸጋን የሰጠው ማን ነው? ስለዚህ ተሳስቷል። ጸጋ ይሰጣቸው፣ የትንቢት ጸጋ ይሰጣቸው፣ የፈውስ ጸጋ ይሰጣቸው፣ የኃይል ጸጋ ይሰጣቸው፣ የአምልኮ የዝማሬ ጸጋ ምናምን ይሰጣቸው። ሴት መሆናቸውን አላወቀም። ሃሌሉያ። በክርስቶስ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ገዢ የለም። ማን ነው በደንብ አሜን የሚለኝ ሰው? ሃሌሉያ። ኢየሱስ ጌታ። ስለዚህ አንድ ነገር እመኑልኝ፣ ዛሬ ማታ አንድ ነገር እመኑልኝ። በመጀመሪያ የትምህርቱ ክፍል አንድ ነገር እመኑና ያዙልኝ። በክርስቶስ ኢየሱስ ያገኘነው እውቀት ከዘራችን ነው። ኢትዮጵያ ቤተክርስቲያን ውስጥ ይህን ታስተምራለህ ወይ? ድብና አድርጌ ድብና አድርጌ ነው ማስተምረው። እኔም የሚመለከተኝ ቃል ነው። ሃሌሉያ።